ቫዝሊን የ petroleum jelly ታዋቂ brand ስም ነው። ቫዝሊን እንግዲህ በተለምዶ በታዋቂ የ brand ስሙ petroleum jelly ይባላል። በቀላሉ ሊሰራጭ የሚችል የማዕድንና ሰም ድብልቅ ነው። በአብዛኛዎቹ የመድኃኒት መደብሮች ውስጥ የሚገኝ ርካሽ የቆዳ እንክብካቤ ምርት ነው። ቫዝሊን ከ140 ዓመታት በላይ ለቁስሎች፣ ለተቃጠለ ቆዳ እና ለተቦረቦረ ቆዳ የፈውስ ቅባት ሆኖ ሲያገለግል ቆይቷል። ፔትሮሊየም የቫዝሊን ዋና ንጥረ ነገር ነው። ቫዝሊን ለስላሳ እና ወጥነት አለው። ነገር ግን ከሌሎች የፔትሮሊየም አይነቶች በተቃራኒ ቫዝሊን በቆዳችሁ እና በእጆቻችሁ ላይ ለመጠቀም ደህንነቱ የተጠበቀ ነው። ቫዝሊን ለፊታችሁ እርጥበት ማድረቂያ መጠቀም ምንም ችግር የለውም። ቫዝሊን ቆዳችሁ እርጥበት እንዳይቀንስ ይከላከልላችኋል። አሁን ደግሞ እስቲ ቫዝሊን ለፊታችሁ ያለውን በርካታ ጠቀሜታዎች ዘርዝሬ የምነግራችሁ ይሆናል። አንደኛ፣ የአይን መዋቢያዎችን ያስወግዳል። ቫዝሊን በፔትሮሊየም ላይ የተመሰረተ ስለሆነ ማንኛውንም አይነት ሜካፕ በእርጋታ እና በቀላሉ ያጠፋላችኋል። እንደ ሜካፕ ማስወገጃዎች ቫዝሊን በአይናችሁ አካባቢ ለመጠቀም ደህንነቱ የተጠበቀ ነው። ምንም አይነት ሜካፕ በምትጠቀሙበት ጊዜ ቫዝሊን ከዛ በኋላ ከተጠቀማችሁ ሜካፓችሁን በቀላሉ ሊያስወግድላችሁ ይችላል። ሁለተኛ ደግሞ ቫዝሊን እርጥበትን ይቆልፋል። ቫዝሊን ቆዳችሁን የሚያበሳጩ ሌሎች ንጥረ ነገሮችን ሳይጨምር በፊታችሁ ላይ ያለውን ማንኛውንም እርጥበት ይቆልፋል። ከመተኛታችሁ በፊት የምትቀቡት ቫዝሊን የፊታችሁን ተፈጥሯዊ የእርጥበትና የልስላሴ ደረጃ ለመመለስ ይረዳል። ሶስተኛ ያለው ጠቀሜታ ደግሞ ጥቃቅን ቁስሎችን ይፈውስላችኋል። ቫዝሊን በቆዳችሁ ላይ በሚቀባበት ቦታ ላይ የሚዘጋ መከላከያ ሽፋን ይፈጥራል። ይህ የመከላከያ ሽፋን ፈውስ ያመቻቻል እናም ባክቴሪያዎችን ለመፈወስ የሚሰራ ቁስልን እንዳይወረውሩ ይከላከላል። Petroleum jelly እንደ መቆረጥና መቧጨር ያሉ ጥቃቅን ቁስሎችን ለማዳን ሊረዳ ይችላል። የ petroleum jelly ው እርጥበትንም ይቆልፋል። ቁስሎችን ማዳንን በማፋጠን petroleum jelly ትልቅ፣ ጥልቅ ወይም የሚያሳክክ ጠባሳ እንዳይፈጠርባችሁ ይከላከላል። አራተኛው ጠቀሜታ ደግሞ የተበላሹ ከንፈሮችን ይከላከልላችኋል። ከንፈራችሁ እንግዲህ ሊሰነጣጠቅ ይችላል። በተለያየ ሁኔታ ከንፈር ሊበላሽ ይችላል። ነፋስ ወይም ሞቃት፣ ፀሐይ ያሉ የአካባቢ ሁኔታዎች ከንፈራችሁን በፍጥነት ሊያደርቁ ይችላሉ። ቫዝሊን በከንፈሮቻችሁ ላይ በሚተገበርበት ጊዜ በአፋችሁ ዙሪያ ያለውን ስሜት የሚነካ ቆዳን ይከላከላል። እንዲሁም ከቅመም እና ሽቶዎች የጸዳ ምርት ነው። ይህም እጅግ በጣም ተመራጭ ያደርገዋል። አምስተኛ ጠቀሜታ ደግሞ ቫዝሊን ለረጅም ጊዜ የሚከሰት የቆዳ ህመም በሽታን ወይም ደግሞ rosacea ን ላለባቸው ሰዎች እጅግ በጣም ጠቃሚ ነው። የቫዝሊን ቀይና ያበጠ ቆዳን ይከላከላል እናም ለመፈወስ ሊረዳው ይችላል። ስድስተኛ ደግሞ psoriasis፣ እንግዲህ ቆዳችሁ ደረቅ ከሆነ የ psoriasis ወረርሽኝ የበለጠ ሊከሰት ይችላል። ብዙ ጊዜ psoriasis ምልክቶች በሚታዩባቸው አካባቢዎች ቫዝሊንን መቀባት ጥሩ ቅድመ ሁኔታ ነው። ለዕለት ተዕለት ጥቅም ጠቃሚ ላይሆን ቢችልም ቆዳችሁን ሳያበሳጭ ቫዝሊንን በፊታችሁ ላይ ያለውን እርጥበት መጠበቅ ያስችላል። ሰባተኛ የቫዝሊን ጥቅም ደግሞ የእርጅና ወይም ደግሞ የፊት መጨማደድ ምልክቶችን በከፍተኛ ሁኔታ ይቀንሳል። የቫዝሊን ንጥረ ነገር በቆዳችሁ ገጽ ላይ peptides መጠንን ይጨምራል። በአንዳንድ በጣም ተወዳጅና በተረጋገጡ የውበት ክሬምና ማጠንከሪያ ምርቶች ውስጥ peptides ተወዳጅ ንጥረ ነገር ሆኖ ይከሰታል። ቫዝሊን ራሱ የቆዳ ቀዳዳዎችን አይቀንስም ወይም የቆዳ መጨማደድን አያስተካክልም። ነገር ግን ቆዳችሁ እንዲረጭ በማድረግ በቆዳችሁ ላይ የእርጅና ምልክቶችን ለመቀነስ አስፈላጊ የመከላከያ እርምጃ ነው።
ስምንተኛ የቫዝሊን ጠቀሜታ ደግሞ ማሳከክን ያስታግስላችኋል። Atopic dermatitis የምንለው የቆዳ በሽታ ሲሆን ይህም ደረቅ፣ የተበጣጠሰ እና የሚያሳክክ ቆዳን ያስከትልባችኋል። የቆዳ ሕክምና ባለሙያዎች ብዙውን ጊዜ petroleum jelly ወይም ደግሞ ቫዝሊን እና መሰል ቅባቶችን ለ atopic dermatitis ሕክምና አድርገው ይመክራሉ። እነዚህ ቅባቶች እርጥበት ውስጥ ይዘጋሉ። በዚህም ቆዳን ለማሳከክ አስተዋጽኦ የሚያደርጉትን ደረቅነት እና ብስለትን ይቀንስላችኋል። ስለዚህ የቫዝሊን ጠቀሜታዎች እነዚህ ናቸው። አሁን ደግሞ ቫዝሊን ለደረቅ ቆዳ ጥሩ ነው ወይስ አይደለም የሚለውን እስቲ ልንገራችሁ። ቫዝሊን ደህንነቱ የተጠበቀ እና በደረቅ ቆዳ ላይ እንኳን ለመጠቀም ይመከራል። ቫዝሊን የተቦረቦረ እና የደረቀ ቆዳን ለማከም ይረዳል። በተለይ በአይን ሽፋሽፍት ላይ ላለው ቀጭን ቆዳ በጣም ምቹ ነው። በአብዛኛዎቹ ምርቶች በተቃራኒ ቫዝሊን በአይናችሁ አካባቢ ለመጠቀም ደህንነቱ የተጠበቀ ምርት ነው። አሁን ደግሞ ቫዝሊን ለቅባታማ ቆዳ ጥሩ ነው ወይስ ደግሞ ቅባታማ ቆዳ ካለን ቫዝሊንን ማስወገድ አለብን የሚለውን እስቲ እንመልከት። ምንም እንኳን ቆዳችሁ ቅባት ቢኖረውም ቫዝሊንን ለመጠቀም ደህንነቱ የተጠበቀ ምርት ነው። ነገር ግን የቫዝሊን የክብደትና ቅባት ስሜት ከቆዳ እንክብካቤ ስራችሁ ጋር ያቀዳችሁት ላይሆን ይችላል። በተለይ በጣም ቅባት ያለው ቆዳ ካላችሁ። በተጨማሪም ቫዝሊን በምትቀቡበት ጊዜ በቆዳችሁ ላይ ያለውን ማንኛውንም ዘይት ወይም ደግሞ ቅባት ይዘጋል። እናም ያንን ማስታወስ አለባችሁ። የቫዝሊን ምርቶች comedogenic ያልሆነ ነው። ስለዚህ ቆዳችሁን አደጋ ውስጥ አይከተውም። ማንኛውንም ለስላሳ ቆዳ ያላቸው ሰዎች ቫዝሊንን ያለምንም ችግር ፊታቸው ላይ መጠቀም ይችላሉ። ምንም ችግር አያስከትልም። አሁን ደግሞ እስቲ ክቡራትና ክቡራን ተመልካቾቼ ቫዝሊንን እንግዲህ በፊታችሁ ላይ መጠቀም ምን ያስከትላል፣ ምንስ ጉዳት አለው የሚለውን አንድ በአንድ እስቲ ዘርዝረን እንመልከት። አንደኛ፣ ቫዝሊን የአለርጂ ወይም ደግሞ የቆዳ መቆጣትን በአንዳንድ ሰዎች ላይ ሊያስከትል ይችላል። ሰዎች ፊታቸው ላይ petroleum jelly ን ወይም ደግሞ ቫዝሊንን ሲጠቀሙ አንዳንድ አልፎ አልፎ የአለርጂ ምላሾች ይከሰታሉ። ለ petroleum jelly ምርቶች ስሜታዊ ከሆናችሁ ወይም አለርጂ ካለባችሁ ቫዝሊንን በፊታችሁ ላይ ከመጠቀም መቆጠብ አለባችሁ። የቆዳ መቅላት ወይም ህመም፣ ማሳከክና እብጠት ካጋጠማችሁ ምርቱን ፈጽሞ መጠቀም የለባችሁም። ዋናው ነገር ምንድን ነው? ቫዝሊን በሁሉም ሰው ላይ አይደለም፣ በአንዳንድ ሰዎች ላይ አለርጂ ወይም ደግሞ የቆዳ መቆጣትን ሊያስከትል ይችላል። እነዚህ ሁኔታዎች ከተከሰቱ ቶሎ ብላችሁ ምርቱን ከመጠቀም መቆጠብ ይጠበቅባችኋል ማለት ነው። ሁለተኛ ደግሞ ቫዝሊን በራሱ እርጥበት ማድረቂያ አይደለም። ሌላው ችግር ደግሞ ቫዝሊን በራሱ ቆዳችሁን አያጠጣውም። ቫዝሊን በቀላሉ በፊታችሁ ላይ ያለውን እርጥበትና አልፎ ተርፎም ቆሻሻ እንደሚዘጋ ማስታወስ አለባችሁ። በንጹህ ቆዳ ላይ ከመተግበራችሁ ማረጋገጥ አለባችሁ። የላይኛው የቆዳ ሽፋን ቀስ ብሎ ይይዟል። ቫዝሊን ለመምጠጥ የተወሰነ ጊዜን ይወስዳል። ሶስተኛ ደግሞ የቫዝሊን ጉዳት ለፊታችሁ የፀሐይ ቃጠሎን ለመከላከል ቫዝሊን አይጠቅምም። ቫዝሊን በፀሐይ ቃጠሎ ወይም በፊታችሁ ላይ የሚደርስ ጉዳትን ለማከም እንደ ፈጣን እርምጃ ለመጠቀም ደህንነቱ የተጠበቀ አይደለም። ቫዝሊን በዘይት ላይ የተመሰረተ ነው። ይህም ማለት ሙቀትን ይዘጋዋል እናም ምልክቶቹን የበለጠ ሊያባብስባችሁ ይችላል። በምትኩ ሌላ የተፈጥሮ መድኃኒትን መሞከር አለባችሁ። ለምሳሌ olive oil ን መሞከር ትችላላችሁ። አራተኛ የቫዝሊን ጉዳት ደግሞ ብጉርን ያባብስባችኋል። ቫዝሊን ለብጉር የሚያጋልጥ ቆዳ ካላችሁ የብጉር ወረርሽኞችን ሊያስከትልባችሁ ይችላል። ቫዝሊን ብጉር ካለባችሁ ብጉርን ፈጽሞ ያባብስባችኋል። ጥቂት ብጉር እንግዲህ በፊታችሁ ላይ ካለ እንዲሁም በቆዳችሁ ላይ በቀላሉ ብጉር የሚከሰት ከሆነ ቫዝሊንን በፊታችሁ ላይ ፈጽሞ መጠቀም የለባችሁም። ለብጉር የተጋለጠ ቆዳ ካለባችሁ ብዙ ሌሎች እርጥበት አማራጮች አሉ። ሌሎች ምርቶችን የሕክምና ባለሙያ በማናገር መጠቀም ትችላላችሁ። በተለይ በተለይ ብጉር በከፍተኛ ሁኔታ የሚያስቸግራችሁ ከሆነ ቫዝሊንን በምትጠቀሙበት ጊዜ ቫዝሊን የቆዳችሁን ቀዳዳ ሊዘጋው ስለሚችል ብጉርን ያባብስባችኋል ማለት ነው። ስለዚህ ለብጉር በጣም የተጋለጠ ቆዳ ካላችሁ ቫዝሊንን መጠቀም የለባችሁም ማለት ነው። አሁን ደግሞ እስቲ የቫዝሊን አጠቃቀም እንዴት ነው፣ ምን በማድረግ መጠቀም አለብን የሚለውን እንመለከታለን። ቫዝሊንን እንግዲህ በትንሹ እርጥብ ቆዳ ላይ መቀባት ጥሩ ነው። ገላችሁን ከታጠባችሁ ወይም ፊታችሁን ከታጠባችሁ በኋላ ቫዝሊንን መጠቀም ትችላላችሁ። ሳትታጠቡ ግን ፈጽሞ ቫዝሊንን መጠቀም የለባችሁም። ምክንያቱም በፊታችሁ ላይ ቆሻሻ እያለ ከተጠቀማችሁ ቫዝሊን ቆሻሻውን በቆዳችሁ ውስጥ ይደፍነዋል። ስለዚህ በምትጠቀሙበት ወቅት ፊታችሁ ንጹህ መሆን አለበት። ምርቱን ከመጠቀማችሁ በፊት አንድ ሰው በፊት ቆዳ ላይ ምንም አይነት ባክቴሪያ እንዳይገባ እጁን በሳሙና እና በውሃ በደንብ መታጠብ አለበት። ከዚያም ጥንቃቄ በማድረግ የቆዳችሁ ደረቅ ቦታዎች ላይ ቀጭን የቫዝሊን ሽፋንን መቀባት ትችላላችሁ ማለት ነው። ቫዝሊንን እንግዲህ ቀጥታ directly ከምንም ጋር ሳታዋህዱት የምትጠቀሙት የፊት moisturizer ነው ማለት ነው። ስለዚህ ነገር ግን በምትጠቀሙበት ጊዜ መጀመሪያ ፊታችሁ ንጹህ መሆኑን ማረጋገጥ ይጠበቅባችኋል ማለት ነው። ምክንያቱም ፊታችሁን ሳታጸዱ ቀጥታ ቫዝሊንን የምትቀቡ ከሆነ ፊታችሁ ላይ ያለው ቆሻሻ እንዳይወገድ ቫዝሊኑ ቀጥታ በቆዳችሁ ውስጥ ይደፍነዋል ማለት ነው። ስለዚህ ያ ደግሞ ቀስ ብሎ ቆዳችሁ ላይ አለርጂ ሊያስከትል ይችላል። እጅግ በጣም ከፍተኛ ጉዳትን ያስከትልባችኋል ማለት ነው። ስለዚህ ከመጠቀማችሁ በፊት አስቀድማችሁ ፊታችሁን በሚገባ መታጠብ አለባችሁ። ከመጠቀማችሁ በፊት እጆቻችሁንም በሚገባ በሳሙና መታጠብ ይጠበቅባችኋል ማለት ነው። አለበለዛ ቆሻሻን በቆዳችሁ ላይ ቫዝሊን ይደፍነዋል። ያ ደግሞ ሌላ ችግሮችን ሊያስከትልባችሁ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ እንግዲህ የተመለከትነው ቫዝሊንን በቆዳችሁ ላይ መጠቀም የሚሰጣችሁን አስገራሚ የጤና የፊት ቆዳ ጠቀሜታ እና እንዲሁም ደግሞ ጉዳቶችን በሚገባ ተመልክተናል። እንዲሁም የአጠቃቀም ሂደቶችን በሚገባ ነግሬያችኋለሁ ማለት ነው። እንደተመቻችሁ ተስፋ አረጋለሁ። ለሌሎችም እንዲደርስ like፣ share ማድረግ እንዳትረሱ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ የጤና መረጃ የምንገናኝ ይሆናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን።